ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ምርጥ ቤተሰቦች እንደምን አላችሁ? ሁሉ አማን፣ እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ሰላማችሁ ብዝት ይበል፣ ሰላማችሁን ያብዛላችሁ ነው የምለው። ሌላ ምንም ማለት 2018 በጥሩ ሁኔታ እንደተጀመረ ተስፋ አድርጋለሁ። ጥሩ ጥሩ ነገሮች ወደ እናንተ ወደ ህይወታችሁ የሚመጣ ያደርግልን። ቤታችሁን ሰላም ያብዛላችሁ። እንግዲህ ብዙ ቤት እንግዲህ የሚጠፋው ሰላም ነው። ሁል ጊዜ ሰላም ማጣት ደግሞ ከባድ ነገር ስለሆነ ማለት ነው እና ሰላማችሁ በያለበት ብዝት ይበላለኝ። እንግዲህ በጣም የሚያሳዝን አይነት ቪዲዮ ነው እያየን ያለ ነው እና ትናንትና የተፈጠረውን ቪዲዮ እርግጠኛ ነች አይታችሁታል። እንደ አንድ ባለትዳር ምን መጠበቅ ትዳር ማለት እኔ አንዳንድ ሰዎች እውነት ይገርሙኛል። እኔም ትዳር ማለት ዝም ብሎ በቃ እንትን ነው እንዴ? የሆነ የገበያ ማዕከል ነው እንዴ? ማንም ሰው እየገባ የሚዋኝበት። እኔ ትዳር አብርሃም ትዳር የገባው አይመስለኝም። ትዳር ማለት በቃ ገና አልገባውም፣ እውነት ለመናገር ማለት ነው። ምን ማለት ነው? ከሰው ጋር እኮ ታረቃችሁ፣ አለመግባባት ተፈጠረ፣ ታረቃችሁ ማለት የትላንትናውን ናና ድገም ማለት አይደለም። ሄርሜላን አይታችኋል። እንደው ማለት ችግር የለውም እኮ በዓልን አብራ ለማክበር መምጣቷ ችግር የለውም፣ ግን ቅድመ ሁኔታዎች መጀመሪያ ያስፈልጋሉ። ሩታና አብርሃም ታረቁ ማለት ከሄርሜላ ጋር ታረቁ ማለት እኮ የሩታ ቁስል ደርቋል ማለት አይደለም። ሄርሜላ እኮ በመሀላቸው ብዙ ነገር ፈጥራለች። በአንድ ቀን ማለት ነው ቅዱስ ሆና እሷን የምትቀበልበት ምንም ጥያቄ ምንም እንትን የሚለው አግባብ አለው ብዬ አላስብም። ማናችንም ነው ማለት ነው። እኔ እውነት ለመናገር በዚህን ሰዓት ላይ በሩታ ቦታ ሆኜ ራሴን አስብኩት። ለምሳሌ ሩታ ከሌላ ወንድ ጋር እንደዛ ስትላላጥ ቆይታ ከአብርሃም ጋር ብታረቁ፣ አብርሃም ከውጭ ሲመጣ እሷ ከሌላ ወንድ ጋር እየተጎራረሰች ምን እያለች አብርሃምን የምትጠብቀው ማለት ነው። አብርሃም ምንድን ነው የሚሰማው? በቃ እኔ ይገርመኛል። እንዴት ሰው ራሱ እንዴት ማሰብ ያቅተዋል? እውነት ማለት እንዴ እኔ ብሆን አይበላልኝም። እውነት ለመናገር ሊርበው ይችላል፣ ምንም ጥያቄ የለውም። ግን አይበላልኝም። እሷ ሳትመጣ አይበላልኝም። እንዲህ በዓል ነው ብሎ አብሮ ከሚስቱ ጋር ነው ማክበር ያለበት። እሷ ሄርሜላ አልተፈቀደላትም፣ ተናገረች። እናንተ ጋር ማክበር ፈልጋለሁ አለች። ግን ተፈቅዶላታል? ሩታ ፈቅዳታላት አለች? አልፈቀደችላትም። ሩታ በሌለችበት ቦታ ራሱ መምጣት አይጠበቅባትም። ያለ ቦታዋ ነው እየተገኘች ያለችው፣ ያልተፈቀደላት ቦታ ላይ ማለት ነው። ቪዲዮ እንዲህ በጣም ብዙ ሀሳብ የምንሰጥባት ዋና ዋና ሀሳቦችን ይዤ መጥቻለሁኝ እና እናንተም ሀሳብ አስተያየታችሁን ስጡበት። በእርግጠኝነት ሁላችሁም እንደተበሳጫችሁ comment ኦቻችሁን እያየሁ ነበረ እና በጣም ብዙ ሰው ተናዷል በአብርሃም ማለት ነው እና ያደረገው ነገር ትክክል እንዳልሆነ ገብቷችኋል። እውነት ለመናገር balance እንሁን። እኔ አሁን አብርሃምንም እንደ አብርሃምም እንደ ሩታም ሆኜ ነው ሀሳብ የምሰጠው። በሩታ በኩል ወገኖኜ ወይም አብርሃም ጋር ምናምን አይደለም። ትክክለኛ መሆን ያለበት ምን መሆን እንዳለበት ነው። በተቻለ መጠን ቪዲዮውን እስከ መጨረሻ እዩት። አሪፍ አሪፍ ሀሳቦችን እናነሳለን። Comment ኣችሁን ደግሞ በተለመደው ሰዓት በተለመደው ቦታ ላይ እጠብቃለሁ ማለት ነው። ስለዚህ ቪዲዮኒ channel subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉት በትህትና ጠይቃለሁ። ወደ ቪዲዮ እንሂድ።
ከሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ይሁን። እሺ፣ ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበረ።
ከልብ ተፈጠረ ማለት እኮ ድገመው ማለት አይደለም። ከልብ ማለት እኔ አንዳንድ ሰዎች ይገርሙኛል እውነት። አሁን ለምሳሌ ሄርሜላ ይቅርታ አለች፣ በይቅርታ ተፈታል ችግሩ። እዛ እነሱ ህይወት ውስጥ ድጋሚ በዚህ ሁኔታ መገኘት አስፈላጊ ነው? መሄድም የለባትም እኮ ሩታ ራሱ ብትፈቅድላት መሄድ የለባትም። በቃ ምክንያቱም እዛ ጋር ተቀባይነቷ ትልቅ አይደለም። በቃ በአብርሃም ሲጀመር እውነቱን ስነግራችሁ ብሩክና አቤል አብርሃምን ከዛ እንዲመጣ ያደረጉት ቀጥታ ማለት ነው ከሄርሜላ ጋር በዓሉን ፏ ብሎ እንዲያሳልፍ ነው። ለሩታ ማስበው አይደለም፣ ለአብርሃም ማስበው አይደለም። አብርሃም ግን አይገባውም። ታውቃላችሁ፣ ትዳርን ምን ማለት እንደሆነ ራሱ አይገባውም። ትዳር እኮ ቀላል አይደለም። ትዳር አይደለም አብራችሁ የምትኖሩት ሚስታችሁን አይደለም። ታውቃለህ፣ የፍቅር ጓደኛ እንኳን ብትሆን ክብር ሊኖራት ይገባል። ገብቷችኋል የምላችሁ ቤት ከእሷ ፊት ሌላ ሴት እንድትመጣ መፍቀድ የለብህም። ገብቷችኋል አይደለ?
አብርሃም ችግሩ በይቅርታ ተፈታ ማለት እኮ ተመልሶ ማንቦጫረቅ ማለት እኮ አይደለም። በይቅርታ ተፈታ ማለት እኮ ይቅርታ ማለት እኮ ድጋሚ አላደርገውም፣ በቃ ያለፈው ስህተት ነው። ስለዚህ አሁን ድጋሚ ስለማላደርገው ይቅርታ። ደግመህ እንደ ቆሻሻ ልብስ በየጊዜው ስትታጠብ ትኖራለህ እንዴ? ጭቃ ውስጥ እየወደክ እንደገና ትታጠባለህ፣ እየወደክ ትታጠባለህ። ምን ማለት ነው? ይህ ትክክል አይደለም። እውነት
ነበር ቢገባ ነገር ግን እኔ እዚህ ጋር ቆሜ ሄርሜላ የት ሄደች?
ከልብሽ
ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣኸው።
አዎ እውነት እሷ መታ ስትረብ ምንም አላለችም። By the way ሩታ መጣች፣ ያለው ሁኔታ ምናምን ስታዩ ደበራት በቃ። እና አቤል ሊያስረዳት ምናምን ነገር ይሞክራል ማለት ነው። ኧረ ችግር እኮ የለውም ምናምን ብሎ ማለት ነው። ገብቷችኋል አይደል? የረበሻቸው የሩታ መረበሽ ሳይሆን የሄርሜላ መረበሽ ነው እንትን ያላቸው የረበሻቸው ማለት ነው። ሲጀመር አቤል የሚባለው ልጅ ቀጥታ ማለት ነው አቤል ከህይወታቸው መውጣት ያለበት ልጅ እሱ ነው። በቃ ሄርሜላ ተዋት። በቃ ምንም የማይገባ ሴት ሆና በዚህ ልክ ማለት ነው። እውነት ኧረ ያሳፍራል።
ለምንድን ነው በበዓል እንኳን ሰላም ማናገኘው ነው ያልኩሽ። ነገሮችን ሁሉ ወደ ክፋት አትውሰጃቸው።
ሰላማችሁን የነሳኋችሁ ለምን ጠራችሁኝ? እንደዛ ከሆነ
ተመልከቱ፣ ሰላም ይፈልጋል ማለት ነው። ሰላም በሰላም ላይ በቆሻሻ እግሩ እየሄደበት ሰላም ይፈልጋል። ሰላም እንዳይመጣ ያደረገው ማን ነው? በራሷ ቤት እሷ ሳታቅ ተጠራች። የማይግባቡት ባሏን ልትቀማት ያለችው ሴት ማለት ነው። ተመልከቱ እንዲህ እንደሚያስጠላ ማለት ነው። የእናንተን ባል ልትቀማ ስትታገል የነበረች ሴት በእናንተ ቤት የክብር እንግዳ ሆና ማዕድ ላይ ተቀምጣ ከእሱ ጋር ስትጎራረስ እናንተ መጣችሁ። ምንድን ነው የሚሰማችሁ እንዴ? ምን እየተካሄደ ነው ግን?
ለምንድን ነው በመልካም ማታስቢው ነገሮችን? ክፋት ብቻ ምን ይሰራልሻል?
በመልካም ማለት
ቆይ
ይሄ እኮ ክፋት አይደለም። አንተን ከመውደድ ትዳራችሁን ከመውደድ እና ከማክበር እንዳይበተን ከመስጋት ነው እሷ በዚህ ሰዓት ስሜታዊ የሆነችው እንጂ ነገሮች ክፋት እናንተኑ ለመለየት አቃተው አብርሃም። አብርሃም ግን ምን ነክቶት ነው? አንዳንዴ እውነት እንዴ ሳይገባ ትዳር ውስጥ ገብተህ ከሆነ በጣም ተሳስተሃል፣ እውነት ለመናገር ማለት ነው።
መጣሽ አይደለ? በቃ በዓል ነው ተሰባስበሽ ከደረሽ ምግብ ላይ ማዕድ ላይ ከደረሽ መብላት፣ አብሮ ማሳለፍ፣ መዝናናት በቃ።
ኧረ እባክህ ምንድነው እንደዚህ ልቅ የሆነ ህይወት? አብሮ መዝናናት ማለት እኮ ዝም ብሎ እንዴ የሆነ ነገሮች እኮ የሆነ ቀለበት ውስጥ እኮ ነው ያለው። አንተ በቃ አንተ ባለ ትዳር ነህ፣ ገብቶሃል። አንተ አይገባህም። ሄርሜላ የምታደርገው አይገባህም። እነ ብሩክና አቤላ የሚያደርጉት አይገባህም። ገብቶሃል። በቃ ሩታ ልታዳምጣት ራሱ ፈቃደኛ አይደለም። ትዳር መስመር አለው፣ ቀይ መስመር የሚባል ነገር አለው። ቀይ መስመር እያለፍክ እንደፈለገ ማለት ነው እየረገጥክ ምን ችግር አለው? ኧረ አይባልም፣ ኧረ አይባልም። አንተ በዚህ ሰዓት ላይ
እንዴ ይቅርታ ተባብለን ሁሉ ነገር ጨርሰን እንደገና ድጋሚ ወደ ኋላ ትመልሽናለሽ እንዴ?
እሱ እኮ እያደረገ ያለው የኔ የቤቱ ባለቤት እንደሆንኩኝ ሳይሆን ሌላ ሴት እንደሆንኩኝ አይነት ነው act እያደረገ ያለው አይደለ?
ተመልከቱ እንግዲህ ይሄ እውነት አይደለም፣ እውነት አይደለም። እንዴ እናንተ እኮ ምንም እንኳን ማለት ነው የምትወዱት ወንድ እንኳን ማለት ነው እውነት ለመናገር እኔ አሁን እቤት የወንድ ጓደኛ እንግዳ እንኳን ይዤ ብመጣ አስቀድሜ ይዤ እንደመጣ እናገራለሁ። ገብቷችኋል አይደለ? ሌላ ሴት አሁን ለምሳሌ ከኔ ጋር የምትለጣጠፍ ምናምን ይዤ ብመጣስ፣ እሷ ቤት ሆና እንኳን ይዤ ብመጣስ አይደብርም? ይደብራል እኮ አይደለም? እሷ ከውጭ ስትመጣ እኔ ከእሷ ጋር እዚህ እየተጎራረስኩ ምናምን ሳቅ በሳቅ ምናምን ሲጀመር መብላት የለብህም። በቃ እሷ እስከምትመጣ መጠበቅ ነበረብህ እኮ። ምን ችግር አለው? አትሞትም። በቃ አለቀ። ምክንያቱም መጎራረስ ምን ማለት ያለብህ ከሩታ ጋር ነው። ሩታና ሩታ በቃ አለቀ። ያንተ ህይወት ሩታና ሩታ ነች። ሌላው እኮ ትርፍ ነው። በቃ አለቀ brother። እንደ ከዛም በኋላ ነው ከሌሎቹ ጋር ወንድም ሆነ ሴት ማለት ነው። በቃ ከሷ በኋላ ነው በቃ ጊዜ ሊያገኙ የሚገባው። ጭራሽ ቤት ድረስ አምጥተህ oh my God።
ስለዚህ ለምን እንዴት
ልጁ እርቦታል። እራት በበላበት ነው 7 ሰዓት ከምናምን ነው ርቦኛል አልቻልኩም ብሎ ነው ጠብቆ ጠብቆ የበላው። በቃ እሱ
ተመልከቱ እንግዲህ አቤል ማለት ይሄ ነው፣ ጓደኛ ማለት ማለት ነው ይሄ ነው ጠበቃ፣ የሄርሜላ ጠበቃ ማለት ነው። አረ ድራማ፣ አረ በደንብ ይሰሩታል አቤልና የብሩክ የሚባሉት እንጂ በጣም ሄርሜላ ግን የምትገርም መሰሪ ሰው ናት፣ እውነት ለመናገር ማለት ነው። እንዴ
ካስከፋሽ። ሄርሜላ ደግሞ አንቺ ያለሽ መስሏት ነው የመጣችው
አይደለም።
መሄድ ካለብኝም እኔ ነኝ የምሄደው፣ ግን በዚህ ልክ እንደዚህ
ኧረ ግድ የለሽም አንቺ በጣም enjoy እያደረግሽ ስለሆነ እዚሁ መቀጠል ትችያለሽ።
የት ነው የምትሄጂው? በዓል ነው በቃ። እስኪ ሁሉ ነገር ረስተን
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ። Thank you, thank you፣ አመሰግናለሁ። ልቀቁ አቤል።
ተመልከቱት። ውጪ፣ ጭራሽ ውጪ፣ በሱም ብሶ ማለት ነው።
ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አልደውልልሽም።
ሄርሜላን እንግዲህ ሄርሜላን ሊያመጣ እሷ በመከፋቷ ሄርሜላ ጋር ነው የሄደው ማለት ነው። ከእሷ ይልቅ ሄርሜላ ጋር ሄዶ ሄርሜላን ሊያመጣት ምናምን ነገር ማለት ነው። እንደው ኧረ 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 ማሰብ የሚባል ነገር እኮ ያስፈልጋል ጎበዝ። እንዴ
ዳነሽ አንቺ ለምን ወጣሽ? ለምን ወጣሽው? ለምንድን ነው የወጣሽው? ንገሪኝ።
ያለ ቦታችሁ አትገኙ። ክብር የምትፈልጉ ከሆነ ማለት ነው። በቃ even የኋላ ታሪካችሁን አትርሱ። ያደረጋችሁትን ነገር ክፉ ነገር አድርጋችሁ ከሆነ፣ መጥፎ ነገር አድርጋችሁ ከሆነ እዛ ቤት ሄዳችሁ የክብር እንግዳ ልትሆኑ አትችሉም። በቃ ሌላ ሰው አሳዝናችሁ ያሳዝናችሁበት ቤት ይቅርታ ስላላችሁ ሁሉም ነገር ተሰርዞላችኋል ማለት አይደለም። ያጠፋችሁት ጥፋት እኮ ትልቅ ጥፋት ነው። ይቅርታ ተደረገላችሁ ማለት ነገ አልደግምም ነው ያልሽው፣ አለቀ እንጂ ይቅርታ ስለተደረገልሽ ሄደሽ እነሱ ቤት የክብር እንግዳ ሆነሽ ዙፋን ላይ መቀመጥ አትችይም። በፍጹም ማለት ነው አትችይም። እንዴ ድራማ አይበቃም እንዴ?
ለመጣ ከአንተ እኔ ልሄድ ነው፣ ስልክ እየጠበቅኩ ነው።
እንዴ ለምን ወጣሽ?
አብርሽ መሄድ አለብኝ።
ለምን እኔ በዓልን አብረን ልናሳልፍ አይደል እንዴ የጠራሁሽ?
እኔማ እንደዛ ነበር ሀሳቤ።
ምን ብላችሁ ምን ተፈጥሮ ነው?
አይ ልሂድ በቃ።
ምን ተፈጥሮ ነው የተፈጠረው ንገሪኝ። በእግዚአብሔር
እኔ በጣም የገረመኝ ነገር የሄርሜላ ጉዳይ ደግሞ ማለት ነው ሌላው በቃ እኔ የመጣሁት እኮ ምናምን ቤተሰብ ስለሌለ ብቻዬን ስለሆንኩኝ ብቻዬን ላለማሳለፍ ምናምን። ኧረ እባክሽ አንቺ ብቻ ነሽ እንዴ ከቤተሰብ ውጭ የሚያሳልፈው? አንቺ አብርሃም ብቻ ነው እንዴ አንቺ ጓደኛ? ስንት እህቶቻችን እኮ አሉ ከሀገር ውጭ ማለት ነው። አንቺ ሀገር ውስጥ ሆነሽ ትቀመጣያለሽ። ስንት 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 እህቶቻችን እኮ በዱባይ በአረብ ሀገራት እኮ ስንት በሌላም ዓለማት ማለት ነው ስንት እህቶች አሉ አይደለ አይደለ? እነሱ እንኳን ምንም አላሉም። አይገርማችሁ? በቃ እነሱ ራሱ አሉ። አንቺ በሀገርሽ ላይ ሆነሽ አብርሃም ብቻ እንደሆነ ጓደኛሽ አድርገሽ ማለት ነው። ምን አብርሃምን ፈጣሪ ያደረግሽ ያለሱ እዚህ ምድር ላይ ለአንቺ እንደሌለ አድርገሽ አሰብሽ። ሰዎች ነን እኮ በዙሪያችን ብዙ ሰዎች አሉ። ገብቷችኋል አይደለ? በቃ ማለት አንድ ሰው ብቻ ኖሮት የሚኖር ሰው የለም። በቃ ማለት መግባባት አለ። እኔ ይቅርታ አድርጉልኝና የፈለገ ሰው ባይኖረኝ እንኳን በቃ ማይሆን ቦታ ላይ አልገኝም። በቃ ስህተት የሰራሁበት ቦታ ላይ ደግሜ አልገኝም። Even እንኳን ማለት ነው መምጣት እንኳን ትምጣ፣ ቅድም እንዳልኳቸው ፍቃዱን ማግኘት አለባት። ሩታ ልታውቅ ይገባል። ሩታ ምንም የምታውቀው ነገር የለም። እንደምትመጣ ምንም የተነገራት ነገር የለም። ባለፈው በዓል እናንተ ጋር አከብራለሁ ፍቃደኛ ከሆንሽ ምናምን ብላ ጥያቄ የሚያቀረበችው ራሷ ሄርሜላ ነች። ግንስ ተፈቅዶላታል? ሩታ ምንም ያለችው ነገር የለም። ለምን ደብሯታል? ነገር እንዲበላሽ አትፈልግም። የምትፈልገው ከአብርሃም ጋር ጊዜ ለማሳለፍ ገብቷቸዋል። የራሳቸውን ጊዜ ማሳለፍ ነው የሚፈልገው። በቃ ትክክለኛው አስተሳሰብ እኮ እሱ ነው። በራሷ ፍቃድ ግን አብርሃም መጀመሪያ ይህንን ካሰበ ተነጋግሮ ማለት ተወያይቶ እንጥራት እንደ ሄርሜላን ብሎ ማወቅ አለባት። በቃ አለቀ። ቤቱ የጋራ ነው።
እኔ ቤት ብቻዬን ላለማሳለፍ ነው እኮ አይደል እዚህ የመጣሁት አብርሽ።
አውቃለሁ።
ብቻዬን ባሳልፍ እኮ ችግር የለውም ማለት ቤት ውስጥ ብቻዬን ከመሆን ብዬ ነው እንጂ አማንም አለ እኮ። ግን እናንተ
አማንን ጥለሽ ነው እንደ የመጣሽው? መጀመሪያ አማንን ቤት ውስጥ ምን እንትን ነው እንዴ? ውሻ ነው እንዴ? ወይስ ድመት ነው እንዴ? አስረሽው ነው የመጣሽው?
አልተረዳችሁኝም።
No፣ ሳንረዳሽ ቀርተን አይደለም። አንደኛ ሩታ ያው ታውቂያታለሽ፣ ከዛም በፊት የሆነ ለነገሮች ቶሎ ትቸኩላለች እና
መቸኮል አይደለም። አንቺ ሳትረዱ ምናምን ስለቀራችሁ ምናምን እንዴት ሰው ይረዳሽ? እስኪ እንዴት አንቺ ምን ጥሩ ነገር እያደረግሽ ነው? መጀመሪያ አንቺ ነገሮችን understand ታዳርጊ፣ ሰው understand እንዲያደርግሽ ትሞክሪያለሽ። የሩታ ችኩልነት አይደለም። በቃ ትቸኩላለች፣ ምንም ጥያቄ የለውም። ግን ትክክለኛ ነገር ላይ ትክክለኛ ነው የተናገረችው። በቃ
በዛ ምክንያት ነው እንጂ በሌላ ነገር አይደለም።
አይ ትረዳኛለች ብዬ ነው ያሰብኩት፣ እሷም ትኖራለች ብዬ ነው እንጂ እኔ በባዶ ቤት እመጣለሁ ብዬ አላሰብኩም። በዓል ነው፣ ከእናንተ ጋር ምንም ነገር አስቤ አይደለም የመጣሁት እና ለምን በዚህ መልኩ እኔ ላይ እንደዚህ ልትሆን እንደቻለች አላውቅም።
እንዴ አንቺ ቅቤ ነው እኔ ቀባሻት ከዚህም ፊት እንዴ? ምን ሆነሽ ነው? ቅቤ እኮ አልቀባሻትም። እሷ በቃ ትሰጋለች። በቃ ከነሱ ህይወት ለምን አትወጭም? አንቺ መውጣት እኮ ነው ያለብሽ። በቃ ሰው እኮ ካልፈለገሽ አልፈለገሽም ነው፣ አለቀ።
በቃ ችግር የለውም። እኔ አሳምናታለሁ። ያለውን ነገር አውርቻት እኔ አሳምናታለሁ።
ገና ስታይኝ እኮ ነው የተረበሸችው። አብርሽ ምን ብላ ነው የምታሳልፋት?
ከእሷ ጋር አውርተን ተግባብተን መሄድ ትችያለሽ። ምንም የሚፈጠር ነገር አይኖርም።
እኔ በመምጣት እየተከፋች እንዴት ነው ከእሷ ጋር ላሳልፍ የምችለው? አብርሽ
ችግር
ይኸውላችሁ አብርሃም እኔ ይገርመኛል። እውነት ጤነኛ አይመስለኝም። የምር ከአንድ ጤነኛ ሰው የሚጠበቅ ስህተት አይደለም እየተሰራ ያለው።
አሳምናታለሁ። ነይ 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 እኮ አንድ ሰዓት ያህል ቆይተሽ ትሄጃለሽ።
ነገሩን እያከረርከው ነው።
ጌታ ነው ይመስለኝ።
ከሱ ይልቅ የሚገርማችሁ ነገር ከሩታ ይልቅ የሚያሳስበው የሄርሜላ ጉዳይ ነው። እና ይሄ ሰውዬ አሁን ጨርሷል ማለት ነው። ከሄርሜላ ጋር ያለው ጉዳይ አላለቀም እኮ።
ሩታ ስታያት ለምን ተመለሽ?
እንደዚህም አይጠየቅም ሲጀመር ማለት ነው።
ስለደበረኝ
እኮ። ለምንድን ነው የደበረሽ? ምክንያትሽ ምንድን ነው?
ምን ምክንያት ያስፈልገዋል? ምክንያቱን አንተ ራሱ እኮ ታውቀዋለህ። አንዳንድ ጊዜ በጣም የሚገርማችሁ ነገር ምን አይነት ሰው እንደሚያናዳችሁ ታውቃላችሁ? እያወቀ የሚጠይቃችሁ ሰው ገብቷችኋል አይደል? እያወቀ ማለት ነው። ምክንያቱን ሁሉ ነገር እያወቀ ምንም እንደማያውቅ ሰው የሚጠይቃችሁ አናዳችሁ፣ በጣም የሚያናዳችሁ በቃ።
ምክንያት ማቅረቡ እኮ አይጠበቅብኝም። ምንድን
እኮ ምክንያትሽ ምንድን ነው?
ምንድን ነው እየተፈጠረ የነበረው?
ምን ተፈጥሯል?
ስትመጣ እንኳን እኔ ማወቅ የለብኝም።
Look፣ ይሄ እኮ ነው በቃ። እሷ ስትመጣ እንኳን ማወቅ ነበረባት፣ ግን አታውቅም።
እንዴ ምን ችግር አለው? በዓልን አብረን እናሳልፋለን እኮ ብላለች ልጅቷ። እንዴ አልሰማሻትም ይሆናል እንጂ ባለፈው አብረን ያስታረቀችን ቀን በዓልን አብረን እናሳልፋለን ከእናንተ ጋር ብላለች አላለችም? ብላለች እኮ።
ትበል፣ ተፈቅዶላታል። እሷ ስላለች ያለችበት ቦታ መቡኑ መሄድ አለባት ወይስ ደግሞ እንዴ አይ በቃ እንደዛማ ከሆነ በቃ እናንተ መኝታ ቤት ነው ማድረው ብላ ቀጥታ መታ ማደር ነው ያለባት ማለት ነው። እንደዛም ከሆነ በቃ ልክ ናት ተናግራለች እያልክ እንትን ልትለኝ ነው፣ ልታሳምነኝ ነው። አንተ ጤነኝነት
አንቺ ሲጀመር መርጠሽ ነው የምትሰሚው።
ስነ ስርዓት
ጭራሽ ማለት ነው።
እንያዝ። በዚህ ልክ የሚረብሽሽ ለምን እንደሆነ አላውቅም። በዚህ ልክ እያንዳንዱን ነገር የሄርሜላን ነገር በዚህ ልክ ነገሮችን ለምን
ሲጀመር በቃ አንቺ እዚህ ህይወት ውስጥ ስህተት ነሽ እኮ፣ መገኘት የለብሽም ሄርሜላ። ምን ታደርጊያለሽ?
ትክክለኛ በቃ ይሄ ነው። ስህተት ነሽ፣ በስህተት ገብተሻል። ስህተትሽን ማረም አልቻልሽም። በቃ አለቀ። ከዚህ በላይ ምንድን ነው የምትፈልጊው?
በቃ ይበቃል። ሲጀመር አሁን እኔ እና እሱ ጊዜ ያስፈልገናል አይደለ? ለምን አትተይንም? ለምን ከህይወታችን አትወጪም?
በዓልን አብሮ ማሳለፍ ምን ችግር አለው? ቆይ ምን ችግር አለው? እንዴ የሚመስለው እኮ አልጋ ላይ ደረሽብን ነው የሚመስለው።
ጭራሽ እሱም ያምርሃል።
ማን ያውቃል እሱን?
እንዴ ሩታ ደህና ነሽ? ያምሻል?
በቃ ምንም ከጤነኛ ሰው የሚጠበቅ ነው። ከሩታ ሩታ እንዴ በጣም understand አድርጊያታለሁ። በአሁኑ የአብርሃም ልክ የሌለው ማለት ነው። በቃ እውነት የተወዳችሁና የተከበራችሁ ቤተሰቦቼ ዛሬ ያዝኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው የሚፈጠሩ ነገሮች ይዤ እመጣለሁ። እስከዛው በያላችሁ በሰላማችሁ ብዝት ይበላለኝ። ቻው።